ሰላም family፣ እንዴት ናችሁልኝ? ዶክተር ኤክስ ላይ ስትሳተፉ ለነበራችሁ list የሚደረግበትን ቀንና እንደዚሁም ደግሞ token ኑ ወደ X portal ኣችን የሚገባበትን ቀን officially announce አድርገዋል። እሱም በዛሬ ቪዲዮ ላይ እንመለከታለን። በተጨማሪም ሁላችንም እየሰራ ነው የሚገኘው ስለ PAWS airdrop ም የወጡ አንዳንድ መረጃዎች አሉ። ስለ listing date፣ exchange ስለሚደረግባቸው platform ኦች እና ስለተለያዩ ነገሮች ወጥተዋል። ስለ እሱም በዛሬ ቪዲዮ ላይ detail የምንመለከት ይሆናል። ከእናንተ የሚጠበቀው ቪዲዮ like አድርጋችሁ መጀመር፣ ይጠቅመኛል ብላችሁ ካሰባችሁ subscribe በማድረግ እኛ ቤተሰብ መሆንም። ወደ ፕሮግራሙ እናልፋለን። ዶክተር ኤክስ ላይ ስትሳተፉ ለነበራችሁ ትናንትና officially list የሚደረግበትን ቀን በቴሌግራም ቻናላቸው ላይ announce አድርገዋል ማለት ነው። እና list የሚደረግበት ቀን የዛሬ ሳምንት December 17 ላይ ከቀኑ 7 ሰዓት ላይ list የሚደረግ ይሆናል። ገብታችሁ check ማድረግ ትችላላችሁ። የዛሬ ሳምንት ማክሰኞ ማለት ነው፣ December 17 ከቀኑ 7 ሰዓት ላይ list የሚደረግ ይሆናል ዶክተር ኤክስ ማለት ነው። እና ያለን DRX token ወደ X portal ኣችንም የሚገባው ከ December 16 ምሽት ጀምሮ እስከ December 17 እስከ listing time ድረስ ባለው ውስጥ token ኣችን ወደ X portal ኣችን ወደ አገናኘነው wallet የሚገባልን ይሆናል። እና ከዚህ ጋር ተያይዞ የብዙ ጥያቄ የሆነው ምንድን ነው? X portal ኣችን ላይ token ኑ ከገባ በኋላ ወደ exchange አስገብተን ለመሸጥ fee ያስፈልጋል ወይ፣ ለ process ኡ ልክ እንደ ሌሎቹ fee ያስፈልጋሉ ብላችሁ እየጠየቃችሁ ትገኛላችሁ። እና አሁን ባለው መረጃ መሰረት ከሆነ አያስፈልግም ብለዋል። ነገር ግን ወደፊት ያስፈልጋል ካሉ እንዴት አድርጋችሁ ለ fee የሚያስፈልጋችሁን የ Multiverse coin ማዘጋጀት እንደምትችሉ ወይም X portal ኣችሁ ላይ ማስቀመጥ እንደምትችሉ ቪዲዮ የምሰራላችሁ ይሆናል ጊዜው ሲቃረብ ነው። እና ተመልካዮቼ፣ የዛሬ ሳምንት ማክሰኞ ከቀኑ 7 ሰዓት ላይ ዶክተር ኤክሳችንን list እናደርጋለን ማለት ነው። ለሁላችሁም መልካም እድል ብያለሁ። በቀጣይ የምናየው ደግሞ ስለ PAWS ነው። PAWS ፕሮጀክት ከትላንት ወዲያ official ቴሌግራም ቻናሉ ላይ የሆነ ምስል አጋርቶ ነበር እና እዚህ ምስል ላይ የተለያዩ የእነሱ ነገሮች የሚገልጹ ነገሮችን አካቷል። እነሱም እንድንገምት ቦታውን ከፍቶልን ነበር እና ብዙ ሰዎች የራሳቸውን መላምት እያስቀመጡ ይገኛሉ። Crypto ነክ ላይ በጣም ብዙ ዓመት የቆዩ influencer ኦችም የራሳቸውን መላምት እያስቀመጡ ይገኛሉ። እነሱም ያሉት ነገር ብንመለከት የመጀመሪያ ያሉት mine የሚደረግበት ቀን December 30 ላይ እንደሚቆም ተናግረዋል። ይህም እንዲሉ ያደረጋችሁ መሀል ምስሉን zoom አድርጋችሁ በስተቀኝ በኩል ብትመለከቱ እዚህ ጋር በምታዩ መልኩ December 30 የምትል ነገር አለች። እቺ ነገር mining የሚቆሙበት ቀን ነው ተብሎ ይጠበቃል። ከሱ ጎን ደግሞ January 2025 የሚል ነገር አለ። ይህ ደግሞ 2025 እንደገባ list ይደረጋል የሚልም ግምት እንዳላቸውም ተናግረዋል ማለት ነው። እንደዚሁም በቅርቡም ስለ token distribution ኑም የሚናገር ይሆናል። በተጨማሪም ደግሞ በስተግራ በኩልም ብትመለከቱ እዚህ ጋር የባይቢት፣ የኦኬክስ፣ የባይናንስ ሎጎ አለ። ይህ የሚያሳየው ደግሞ በእነዚህ ኤክስቼንጆች ላይ list እንደሚደረግ ነው። በተጨማሪም ደግሞ እዚህ ጋር እንደምታየው Phantom የሚባል wallet አስቀምጧል። ይህ Phantom ማለት ልክ እንደነ Tonkeeper አይነት ሆኖ ለየት ያለ ነው እና በ TON blockchain list እንደማይደረግና እንደዚሁም በ Phantom ይሆናል የሚባሉ ግምቶች አሉ ማለት ነው። እና አሁን የነገርኳችሁ ነገሮች የተለያዩ ትላልቅ influencer ኦች ከ crypto ዙሪያ ያሉ እንደዚህ አይነት expert ኦች ነው ይህን ነገር ሊናገሩ የቻሉት። እኔም የራሴንም አስቀምጫለሁ እና እናንተስ ምን ይመስላችኋል? ስለዚህ ነገር ያላችሁ ሀሳብ አስቀምጡልኝ። እና በዚህ መሰረት ከሆነ December 30 mining ይቆማል። January ውስጥ መጀመሪያ 2025 ማለት ነው list ይደረጋል። እንደዚሁም በእነዚህ ኤክስቼንጆች ላይም መሸጥ ይቻላል ማለት ነው። እና ያለውን ነገር አብረን የምንመለከቱናል። እነ ተመልካቾቼ፣ የዛሬው መረጃ ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።